ኮዳ ትራሱ አሸዋ ልብሱ የተባሉት ሌተናንት ጀነራል አማን ሚካኤል አንዶም ማን ናቸው? በደርግ መንግስት ተመርጠው ወደ መሪነት የመጡትን እኚህን ሰው ራሱ ደርግ ለምን በላቸው? የኤርትራን ችግር ለመፍታት ወደ አስመራ ተጉዘው ምን ምን ተግባራትን አከናወኑ?
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ኮዳ ትራሱ አሸዋ ልብሱ። ኮዳ ትራሱ አሸዋ ልብሱ የተባሉት ሌተናንት ጀነራል አማን ሚካኤል አንዶም ማን ናቸው? በደርግ መንግስት ተመርጠው ወደ መሪነት የመጡትን እኚህን ሰው ራሱ ደርግ ለምን በላቸው? የኤርትራን ችግር ለመፍታት ወደ አስመራ ተጉዘው ምን ምን ተግባራትን አከናወኑ? ከተገንጣዮች ጋር አሴሩ ወይስ ለኢትዮጵያ አንድነት ሰሩ? የሚሉትን ጥያቄዎች በዛሬው ዝግጅታችን እንመለከታቸዋለን። በውትድርና ሙያቸው አዋጊ ብቻ ሳይሆኑ ተዋጊም፣ እታች ድረስ ወርደው ከሚመሩት ጦር ጋር አብረው እየዋሉና እያደሩ ውጊያ የሚመሩ ጀግና ነበሩ። አንበሳው ሶስተኛ ክፍለ ጦርን አንበሳው የሚል የጀግንነት መጠሪያ እንዲይዝ ያስቻሉ መሪ መሆናቸውንም ባልደረቦቻቸው ይመሰክሩላቸዋል። ትውልዳቸው ከኤርትራ የሆነው እኚህ ስመጥር ጀግና ኢትዮጵያን በእጅጉ የሚወዱ፣ ለሉዓላዊነቷና ለሰላሟ መከበር ሕይወታቸውን ሳይሳሱ ለመስጠት የቆረጡ መሆናቸውን በተግባር አሳይተዋል። ኮዳ ትራሱ አሸዋ ልብሱ ሌተናንት ጀነራል አማን ሚካኤል አንዶም። ጀነራሉ ከወለዷቸው አራት ልጆች ውስጥ የአንዷን መጠሪያ ስም ኢትዮጵያ ማለታቸውም ለሀገራቸው ያላቸውን ጽኑ ፍቅር የሚያሳይ ነው። ይህ የሀገር ፍቅር ስሜት በወላጆቻቸው ዘንድም የነበረ መሆኑ በታሪክ ተሰንዷል። የሐማሴኑ ሰው እና ስመጥሩ አርበኛ አቶ ሚካኤል አንዶም ከወይዘሮ ግደይ ረዳ ጋር ተጋብተው አምስት ልጆችን ወልደዋል። እነሱም አማኑኤል ሚካኤል አንዶም፣ መለስ ሚካኤል አንዶም፣ ዮሐንስ ሚካኤል አንዶም፣ አማን ሚካኤል አንዶም፣ ጽዮን ሚካኤል አምዶምና ኢትዮጵያ ሀገሬ አምዶም ይባላሉ። በዚህ ቤተሰብ ውስጥ የኢትዮጵያዊነት ስሜት ጥልቅ ነበር። አባት የልጅን ስም ኢትዮጵያ ሀገሬ ብሎ እስከ መሰየም የደረሰበት የሀገር ፍቅር ስሜት። ይህ ጠንካራ የኢትዮጵያዊነት ጥልቅ ፍቅር በልጆችም ላይ ተላለፈና ከቤተሰቡ አባላት አንዱ የነበረው አማን አንዶም እናት ሀገሩን ኢትዮጵያን ከጠላት ለመጠበቅ ገና የ16 ዓመት ዕድሜ ላይ ሳለ በሱዳን በኩል አፄ ኃይለ ሥላሴን አጅቦ ወደ ኢትዮጵያ ሊገባ ከተዘጋጀው የእንግሊዝና የኢትዮጵያ ጦር ጋር ተቀላቀለ። ሀገሩንም እስከ ሕይወት ፍጻሜው አገለገለ። አማን አንዶም በደርግ ሲገደሉ ለተገንጣዮች ተወግናለህ በሚል ነበር። ሆኖም ግን ለጀነራል አማን ኢትዮጵያዊነት የምርጫ ሳይሆን የሕልውና ጉዳይ እንደነበረ ደርግ አልተረዳም። ማንም የሚረዳቸው ባልነበረበት ብቻቸውን የኢትዮጵያን ባንዲራ እንደለበሱ በህዳር ወር 1967 ዓ.ም. ከወታደሮች ጋር በተደረገ የተኩስ ልውውጥ ተሰው። በ1916 ዓ ም የተወለዱት አማን የአንደኛና የሁለተኛ ደረጃ ትምህርታቸውን አስመራ በሚገኘው ኮምቦኒና ካርቱም ኢቫንጀሊካን ሚስዮን፣ በተጨማሪም በቀዳማዊ ኃይለ ሥላሴና በአሜሪካን ሃዋርድ ዩኒቨርሲቲ የከፍተኛ ትምህርታቸውን ተከታትለዋል። በወታደራዊ ትምህርትም በእንግሊዝ አገር በካምብርሊ ስታፍ ኮሌጅ የአዛዥነት ትምህርት የወሰዱ የመጀመሪያው መኮንን ናቸው። ጀነራል አማን በ1932 ዓ ም መጨረሻ ካርቱም ሶባ በተባለው ቅዱስ ጊዮርጊስ ጦር ትምህርት ቤት ከነ ጀነራል ከበደ ገብሬና ጀነራል አብይ አበበ ጋር በአንደኛ ኮርስ በእንግሊዞች ይሰጥ የነበረውን ወታደራዊ ትምህርት ተከታትለዋል። ጀነራል አማን በታህሳስ ወር 1933 ዓ.ም. በእንግሊዝ ጦር መሪነት በጎጃም በኩል በተካሄደው የነጻነት ዘመቻ በጀነራል ዊንጌት ከሚመራው ጦር ጋር በመዝመት በዘመቻው ተካፍለዋል። በ1939 ዓ.ም. የሌተናንት ኮሎኔልነት ማዕረግ አግኝተው በትግራይና በወሎ ይገኙ የነበሩትን ስምንተኛና 17ኛ ሻለቆችን በአዛዥነት መርተዋል። በ1943 ዓ.ም. ጀነራል አማን በወታደራዊ አመራር ብቃታቸውና በላቀ የእንግሊዝኛ ቋንቋ ችሎታቸው ተመርጠው የአንደኛው ቃኘው ሻለቃ ጦርን በመምራት ኮሪያ ዘምተዋል። ጀነራል አማን በሰራዊቱ የተለያዩ ክፍሎች በአዛዥነትና በመምሪያ መኮንንነት ያገለገሉ ሲሆን፣ በተለይ የሶስተኛ ክፍለ ጦር አዛዥ ሆነው ከተሾሙበት ከታህሳስ 1953 ዓ.ም ጀምሮ ኑሯቸውን በኡጋዴን በረሃ አድርገው የሶማሊያን ትንኮሳ ሲከላከሉ በቆዩበት ወቅት አማን የበረሃው አንበሳ፣ ኮዳ ትራሱ፣ አሸዋ ልብሱ፣ እንኳን ለጠላት አይሳሳም ለነብሱ የተባለ ስንኝ ተቋጥሮላቸው እንደነበረ ይነገራል። ኢትዮጵያን በየጊዜው በመተንኮስ የምስራቁን የሀገሪቱን ክፍል ሰላም የነሳውን የሶማሊያን መንግስት እስከ መጨረሻው አደብ ለማስገዛት በማሰብ በ1956 ዓ.ም. ላይ ጥቂት ተዋጊዎችን ይዘው ድንበር ተሻግረው በመሄድ የሞቃዲሾ ቤተ መንግስት በራፍ ላይ ደርሰው ነበር። ንጉሱ በዓለም መንግስታት ታስከስሰኛለህ ተመለስ ስላሏቸው ተመለሱ እንጂ ሶማሊያን የኢትዮጵያ ስጋት ወደማትሆንበት ደረጃ ባደረሷት ነበር። ጀነራል አማን በነበራቸው የረዥም ጊዜ ልምድና ችሎታ የኤርትራ ችግር በጦርነት ሳይሆን በሰላም መፈታት አለበት በሚል በቅንነት ደክመዋል። ደርጉም ይህንኑ የኤርትራን ችግር በሰላም የመፍታት ተልዕኮ እንዲያሳኩ ወደ ኤርትራ ልኳቸዋል። ይሁንና ኮሎኔል መንግስቱን ጨምሮ የደርግ አባላቱ ስለ ኤርትራ በነበራቸው አነስተኛ ግንዛቤና ከፖለቲካ ልምድ ማነስ የተነሳ ለመወንጀልና ሕይወታቸውን ለጥፋት ዳረጓቸው። ይሁንና ጀነራል አማን ኮሎኔል መንግስቱና ሌሎቹ የደርግ አባላት እንደሚሏቸው ሳይሆኑ ፍጹም አገር ወዳድና እውነተኛ ኢትዮጵያዊ ነበሩ የሚሉት የደርጉ ከፍተኛ ባለስልጣን ሌተናንት ኮሎኔል ፍስሐ ደስታ ናቸው። ሌተናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ስለ አማን ሲገልጹ ሌተናንት ጀነራል አማን ሚካኤል ተገንጣዮቹ ዓላማችንን ሊያከሽፍብን ነው በሚል ፍራቻ ሲመለከቷቸው፣ በደርግም ደግሞ ተአማኒነት ሳያገኙ አጣብቂኝ ውስጥ እንደገቡ በአድናቂያቸው ኮሎኔል መንግስቱ ኃይለማርያም ትዕዛዝ ህዳር 14 ቀን 1967 ዓ.ም. ተገደሉ። አንዳንድ ሰዎች መንግስቱ ያጠፋዎታልና ይጠንቀቁ ብለው ይነግሯቸው ነበር። እሳቸው ግን መንግስቱ እኮ ያሳደግኩት ልጄ ነው እያሉ ምላሽ ሲሰጡ ቆይተዋል ብለዋል። አሳደግኩት ያሉት መንግስቱ ግን ራሱ ሹመት ሰጥቶ የኤርትራን ችግር ፍቱልኝ ብሎ ወደ ኤርትራ ልኮ ችግሩን በመፍታት ደረጃ ጥሩ መንገድ ተጉዘው ተስፋ ሰጪ ውጤት በማምጣት ላይ የነበሩትን ጀግናውንና አገር ወዳዱን ጀነራል ወታደሮችን ልኮ በመኖሪያ ቤታቸው አስደመሰሳቸው። ጀነራል አማን የኤርትራን ችግር ለመፍታት ያደረጉት ጥረት ምን ይመስላል? የ1967ቱ አስመራ ከተማ ክስተት በኢትዮጵያ ታሪክ ላይ ከፍተኛ እንደምታ ያሳረፈ ታሪካዊ ምዕራፍ የተከናወነበት ነበር። በዚህ ምዕራፍ የተከናወነው ተግባር በአግባቡ ተይዞ ቢሆን ኖሮ በኤርትራና በኢትዮጵያ መካከል የነበረውን ችግር በሰላማዊ መንገድ የሚፈታበት ሁኔታ ተፈጥሮለት ሳለ አፈጻጸሙ ላይ በተፈጠረው ችግር በተከታዮቹ ዘመናት በአንድነቱና በነጻነት ኃይሎች መካከል የሚቀጥለውን ትንቅንቅ በልዩ መልክ የቀረጸ አጋጣሚ ሆነ። ያ ስህተት የኤርትራን ሕዝብም ለአንዴና ለመጨረሻ ጊዜ ሆዱን ያሻከረና አንጀቱን የቆረጠ አጋጣሚ ተፈጠረበት። ምን ተፈጠረ? የበረሃው አንበሳ ወይም The Desert Lion በሚል ቅጽል ስም የሚታወቁት ጀነራል አማን ሚካኤል አንዶም የኢትዮጵያ ርዕሰ ብሔር ሆነው ተመረጡ። ጀነራል አማን ስልጣኑን ሲረከቡ አገሪቱ ከተደቀኑባት ዋና ዋና ተግዳሮቶች መካከል ዋነኛውን ትኩረታቸውን የሳበው የወላጆቻቸው የትውልድ ሀገር የኤርትራ ጉዳይ ነበር። የኤርትራን ጠቅላይ ግዛት ችግር ለመፍታት ልዑካኖቻቸውን አስከትለው የኤርትራዋ ዋና ከተማ አስመራ ተከሰቱ። በርካታ ኤርትራውያን ራሳቸውን በኢትዮጵያ ከፍተኛ ክብር ዙፋን ላይ ባዩበት ወቅት ወይም ይሄም በተገነዘቡበት ሰዓት ከፍተኛ ኩራት ተሰማቸው። ሹመታቸው የመንግስት የስልጣን መዋቅር ውስጥ ብቃት ያለው ኤርትራዊ በኢትዮጵያ ማህበራዊና ፖለቲካዊ እርካብ ውስጥ የት ድረስ መሄድ እንደሚችል ሕያው ማሳያ ሆኖ ለኤርትራ ተወላጆቹ የልብ ኩራት ጨምሮላቸዋል። በዚህ ምክንያትም አቀባበላቸውን የሮም ድል አድራጊ ቄሳራውያን ጀነራሎች አይነት ደማቅና ውብ አደረጉላቸው። አስመራ ተነቃነቀች። የጀነራል አማን ወታደራዊው የደርግ አስተዳደር አብዮቱ ማግስት ላይ የነበረውን ወከባ መስመር አስይዞ ሳይጨርስ ነበር ወደ ኤርትራ ያቀኑት። ይሁንና በወቅቱ ኤርትራ ከኢትዮጵያ እንዳትገነጠል ወታደራዊ ኃላፊነቱን የተሸከመውና የሰሜን ጦር እየተባለ የሚታወቀው ሁለተኛው ክፍለ ጦር ፍልሚያው ጠንከር ብሎበት ነበር። የመንገድ ላይ ፈንጂዎች፣ የደፈጣ ጥቃቶች እና ድንገተኛ የከተሞች ሽምቅ ውጊያዎች እየተጠናከሩ የቀጠሉበት ወቅት ነበር። የሰሜኑ ወንበዴዎች እና ሽፍቶች ተብሎ ከተሰጣቸው ቅጽል ስም በላይ ከፍተኛ ተገዳዳሪ ኃይላት መሆናቸውን በገሃድ በሚያሳይ ደረጃ ትግሉን አጠናክረው የቀጠሉበት ወቅት ላይ ነበር የጀነራል አማን በርዕሰ ብሔርነት ሹመት ማግኘትና ወደ አስመራ መምጣት እውን የሆነው። ይህ ለሰሜኑ ጦር ትልቅ እፎይታ የሰነቀ ጉዞ ቢሆንም ለኤርትራ አማጽያን ግን የትግላቸውን ምንነትና ትርጉም የተፈታተነ ትልቅ ተግዳሮት ነበርና በጥርጣሬ እናም በጥላቻ ተመለከቱት። ምክንያቱም አማጽያኑ ቅኝ ገዢ ብለው የሚወነጅሏት ሀገር ኢትዮጵያ ርዕሰ ብሔር በትውልድ ኤርትራዊ መሆናቸው የአማጽያኑን የማኒፌስቶ ምሰሶ ስለሚነቀንቀው ነበር። የቅኝ ተገዢ ሀገር ዜጋ የት ሀገር የገዢዋ ሀገር መሪ ሆኖ ያውቃል? ቢሆንም ግን አማጽያኑ ለሁሉም ራሳቸውን አዘጋጅተዋል። የጀነራል አማን ሹመት በትግላቸው ላይ የሚለውጠው ምንም ነገር እንዳይኖር ጥረት ለማድረግ እየሰሩ ነበር። የእነሱ የትግል አጀንዳ ከሚወገድ አስፈላጊ ከሆነ ጀነራሉን የማስወገድ ምክክር የጀመሩበት ወቅትም ነው። ምናልባትም የደርግ መንግስት ስለ ጀነራሉ የተለየ ግንዛቤ እንዲይዝና ፈጥኖ እንዲያጠፋቸው ሁኔታዎችን ሳያመቻቹ ወይም ሳያቀነባብሩ እንዳልቀሩም ይገመታል። ጀነራል አማን አንጋፋ ኤርትራውያንን አፈላልገው ወደ አማጽያኑ ሽምግልና በመላክ የድርድርና ስምምነት ምዕራፍን መጀመር ቀዳሚ ተግባራቸው አደረጉ። አዲስ ተስፋ ለኢትዮጵያ እንዲሁም ለኤርትራ ይሆናል ያሉትን የሰላም ፍኖተ ካርታ አስመራ ስታዲየም ውስጥ ለነዋሪዎቹ ይፋ ካደረጉ በኋላ ስብሰባውን የኢትዮጵያ እና ኤርትራ ይቅደሙ በሚሉ መፈክሮች ነው የዘጉት። ይህ መፈክር በኢጣሊያን ቅኝ ግዛት ስር ለረጅም ጊዜ የተገዙበት፣ በእንግሊዝ የሞግዚትነት አስተዳደር ስር ከቆዩ በኋላ በፌዴሬሽን ከኢትዮጵያ መንግስት ጋር የመሰረቱት፣ ከዚያም አፈጻጸሙ የቅሬታ ምንጭ ሆኖ ጠመንጃ ለማስነሳት ያበቃውን ውህደት ለፈጸሙት የኤርትራ ሰዎች ይህ መፈክር በልዩነት ውስጥ አንድነትን የሚፈጥር፣ የራስ ገዝ መብትን የመጎናጸፍ ተስፋን የሚፈጥር በመሆኑ የፖለቲካ እውቀት ባላቸው ዘንድ በበጎ ታይቷል። በደርግ ባለስልጣናት በኩል ግን እንዴት በአንዲት ሀገር ጥላ ስር ያለውን አስተዳደር በሁለት ከፍለው ጠሩት በሚል ከፍተኛ ድንጋጤና ስጋት ፈጥሯል። ከዚህ በተጨማሪም ጀነራሉ በአስመራ ቆይታቸው ከተለያዩ የህብረተሰብ ክፍሎች ጋር በተለያዩ ቦታዎች ያደረጓቸው ስብሰባ ላይ ያነሷቸው ሀሳቦችና ያካሄዷቸውን ውይይቶች አስመልክቶ የተዛቡ መረጃዎች ለደርግ እንዲደርስ እንደተደረገም ይነገራል። ይሄ ሁሉ ተዳምሮ ጀነራሉን ጥርሱ ውስጥ አስገብቷቸዋል። ጀነራል አማን ከመረጧቸው የኤርትራ ሽማግሌዎች ጋር ከመከሩ በኋላ ወቅቲ ዛክር የተባለ ቦታ ላይ የአንጋፋው የኤርትራ ነጻ አውጪ ግንባር ጀብሃና ከሱ ተገንጥሎ የወጣው የህዝባዊ ግንባር ሓርነት ኤርትራ ሻዕቢያ ተወካዮች ጋር የመጀመሪያው የቅድመ ድርድር ንግግር እንዲጀመር ተወሰነ። ይህን ካከናወኑ በኋላ ጀነራሉ ወደሚወዷት ሀገራቸውና ወደ ስራ ቦታቸው ተመለሱ። ይሁንና ለሀገር ይበጃል ብለው የፈጸሙት ተግባር በደርጎች ዘንድ እንደ ክህደት እንደተቆጠረና የበታቾቻቸው በሆኑት በነ መንግስቱ ኃይለማርያም እርምጃ ሊወሰድባቸው እንደተወሰነ በመስማታቸው እስኪ ነገሩ ይብረድ፣ ውለው ሲያድሩ ስለ ጉዳዩ እውነተኛ ገጽታ ይረዱ ይሆናል የሚል እሳቤ በመያዝ ይመስላል ለጊዜው እቤታቸው መቀመጥን መረጡ። ከዛስ ምን ተፈጠረ? ሌተናንት ኮሎኔል ዳንኤል አስፋው የተባለው የወቅቱ የደርግ የቤተ መንግሥት ጥበቃ ኃላፊ ለደርጉ ያደረገው ሪፖርት ይህንን ይመስላል። ጀነራሉ ተይዘው መጥተው እንዲታሰሩ፣ አልያዝም ካሉ እንዲገደሉ ደርጉ አዘዘኝ። እኔም መድፈኛውን አዛዥ ሻለቃ ኃይሉ ፋንታዬን፣ የወታደር ፖሊስ አዛዥ ሻምበል ስሜንና አጅቦ የሚያመጣ ቃኝ ጦር ይዤ ወደ ጀነራሉ ቤት ሄድኩ። በግምት በ1950 ሰዓት በወታደራዊ አቆጣጠር ነው።
በ1 ሰዓት ከ50 ወይም ለሁለት አስር ጉዳይ። ጀነራሉ በደርግ መፈለጋቸውን በልዩ ልዩ መንገዶች ማስረዳት ጀመርኩ። በመጀመሪያ የቤቱን ደውል ደወልኩና ከቦታው ዞር አልኩ። ምንም መልስ ስላጣሁ በከፍተኛ ድምፅ ጀነራል አማን ደርጉ ዘንድ ይፈለጋሉ አልኩ። ምንም መልስ ስለሌለ ይህንኑ ሶስት ጊዜ ደጋገሙ። ሰውየው መልስ ስለከለከሉ ጀነራል አማን እጆን ይስጡ፣ ባይሰጡ ይገደላሉ ብዬ ተናገርኩ። አሁንም መልስ በመጥፋቱ ክቡር ጀነራል 5 ደቂቃ አለዎት፣ በ5 ደቂቃ ውስጥ ባይወጡ ይተኮሱብዎታል አልኩ። ከዚያም 4 ደቂቃ፣ 3 ደቂቃ እያልኩ ስቆጥር ወደ ሳሎን መጡና ማን ነው ለመሆኑ የፈለገኝ አሉ። እኔም መልሼ ደርጉ አልኳቸው። ለምን አሉ። ለስራ ነው ስላቸው አንድ በግልጽ ያልሰማሁትን ነገር ተናገሩ። ከዚያም ቀጥሎ ምንም ድምፅ ስላላሰሙ እንደገና 3 ደቂቃ አለዎት አልኩና ወደ ታች ቆጠርኩ። 10 ሴኮንድ፣ 5 ሴኮንድ፣ 0 ሆነ። ተኩሱ ብዬ የፓናርድ ሞርተር በሩን እንዲሰብር አዘዝኩ። ሞርተሩ ተሰናከለና ለ2 ደቂቃ ያህል ዘግይቶ መብራት ወደ በሩ እያበራ ሲተኩስ ዋናው በር ተሰብሮ ወለል ብሎ ተከፈተ። አሁንም እጅዎን ይስጡ ብል ዝም ስላሉ የፓናርድ መትረየስና ሞርተር ተኩስ ቀጠለና መስኮቶቹ ደቡብ ምዕራብ ያሉት ሙሉ በሙሉ ተመቱ። ቀጥሎ አምስቱን የፈጥኖ ደራሽ ወታደሮች ይዤ ወደ በሩ ተጠጋሁና ጨበጣ ግቡ ስላቸው ከውጭ ብቻ እየተኮሱ ሳለ ሰውየው ከወደ መኝታ ቤት አካባቢ በኮሪደሩ ውስጥ እያሳለፉ አውቶማቲክ ተኩስ ተኮሱብን። ወታደሮቹ በተኩሱ ውስጥ ለመዝለቅ ስላልሞከሩ ጀነራሉ እየተኮሱ መሳደብና መፎከር ጀመሩ። እኔ እኮ አማን ነኝ፣ እኔ እኮ አማን ነኝ፣ አንበሳው አማን ነኝ፣ አታውቁኝም እያሉ ማስፈራራት ቀጠሉ። መትረየስ እንዲመጣ አዘዝኩና ከጂፕ ላይ A4 ተፈቶ መጣ። ያመጣውን ወታደር እንዲተኩስ ባዘው መትረየስ ተኩሼ አላቅም አለኝ። ተቀበልኩትና እንዴት እንደሚተኮስ አሳይቼ ስሰጠው ተቀብሎ ምላጩን ሲጨረግድ አፈሙዙ ወደ እኔ ዞሮ ለማምለጥ ስሞክር ከአፈሙዙ በወጣው ጥይት የቀኝ እጄን ትንሿን ጣት በጣም ትንሽ በሆነ ጨረፍታ ተጫረች። ወታደሩ መትረየሱን ትቶ ከኪሱ ባንዴጅ አውጥቶ አሰረልኝ። እኔም መትረየሱን ተቀበልኩና በበሩና በመስኮቱ እየዞርኩ ተኮስኩ። ብዙ ቆይቼ በመሃሉ ሻምበል ስሜ መጥቶ ወደ ጎፋ ሰፈር ተኩስ ይተኮሳል፣ በጣም ከፍተኛ ተኩስ ነው አለኝ። እኔም ተኩሱን አዳምጬ ጦሩን ጎበዝ፣ ተኩስ የሚተኮሰው ለሚገደሉት እስረኞች ለ59ኙ ሚኒስትሮችና ጀነራሎች ስለሆነ ምንም አትደናገሩ፣ ግዳጃችሁን ቀጥሉ አልኩና እኔም ወደ ቤቱ ተመለስኩ። ከዚያም ጎበዝ ወደ ውስጥ እንግባ አልኩና መትረየሱን እየተኮስኩ ወደ ሳሎን ገባሁ። የሳሎኑ መብራት የሚበራ ሲሆን ሰውየው ያሉበት ክፍልና ኮሪደሩ ጨለማ ስለሆነ የት እንዳሉ አይታወቁም። መብራቱን እንዳላጠፋው የባሰ ችግር ይፈጠራል። አስር አለቃ አየለ ሀብተ ማርያም የመትረየሱን ጥይት ይዞልኝ አብሮኝ ገባ። ቀጥሎም አስር አለቃ አየለ ከገበታ ቤትና ሳሎን መሃል ሆነን ስንተኩስ ተራ ወታደር በቀለ በጥይት ተመታ። ጀነራሉ እያከታተሉ አውቶማቲክ ይተኩሱ ስለነበር ወታደር ጉዲሳ ገመዳ ወደ ቤቱ ውስጥ ገብቶ እንደገና ሊወጣ ሲሞክር በጥይት ተመታ። ሰውየው በተኩስ መልስ ወደሚሰጥበት ክፍል መትረየሱን ስተኩስ ተሰናከለብኝ። ያንም መትረየስ ትቼ ኡዚ ስተኩስ አስር አለቃ አየለ መትረየሱን አስተካክሎ መተኮስ ጀመረና ድጋሜ ተሰናከለበት። እኔም ተቀብዬ ተኩስ መተኮሱን ስላቆመ ትቼለት እሱ ሲቀበለኝ በጥይት ተመታ። በዚህ መሃል ታንክ መጥቷልና አብረህ እንዳትመታ ውጣ የሚል ጩኸት ከውጪ ስላስተጋባ በገበታ ቤቱ መስኮት ከፍቼ ዘለልኩና ወጣሁ። ታንኩ ወደ ቤቱ ተጠግቶ ቤቱን እየገፋ እንዲያፈርሰው ተደረገ። ሰውየው በጀርባቸው ወደቁ። ሌሎች ገብተው ሬሳቸውን እንዲያወጡ ጠራሁ። ጄኔራሉ ሞተው ሲገኙ አጠገባቸው አንድ ኡዚ ድግም መትረየስና አንድ ኮልት 30 ተገኘ። ህዳር 16 1967 በኮሎኔል ዳንኤል አስፋው ለደርጉ ከቀረበ ሪፖርት። ይህ ሰው ማለትም ሌትናንት ኮሎኔል ዳንኤል ጥር 26 ቀን 1969 ዓ ም በደርግ ጽሕፈት ቤት ተቀስቅሶ ብርጋዴር ጀነራል ተፈሪ በንቲን ጨምሮ በርካታ መኮንኖችን ለእልቂት የዳረገው የእርስ በርስ ውጊያ ወቅት ከመንግስቱ ኃይለማርያም ጎን ቆሞ ብዙዎችን የረሸነ ነው። የመንግስቱ ኃይለማርያም ቀኝ እጅ የሚባለው ሌተናንት ኮሎኔል ዳንኤል አስፋው በዕለቱ በኢህአፓ እንደተቀነባበረ በተነገረለት ኦፕሬሽን የመንግስቱን ወገኖች ከአደጋ የታደገ ቢሆንም እርሱ ግን ሻለቃ ዮሐንስ በተባለ መኮንን በዚያው በዕለቱ በተፈጠረ ግብግብ በጥይት ተመቶ በቢሮ ውስጥ ሞቶ ተገኝቷል። ይህ የሆነው እርሱ ሌተናንት ጀነራል አማን ሚካኤል አንዶምን በገደለ በሁለተኛ ዓመቱ ነው። ይህንን ለምሳ ያሰቡንን ቁርስ አደረግናቸው የተባለለትን በደርግ አባላት መካከል የተካሄደ የእርስ በርስ ፍልሚያና የደረሰውን መተላለቅ በሌላ ፕሮግራም ይዤላችሁ ቀርባለሁ።
የዛሬውን እዚህ ላይ ያበቃው። ገበየሁ ዋለልኝ ነኝ። ሰላም።